16ኛው የብሔር ብሔረሰቦች ቀን በብሔራዊ ደረጃ በድሬዳዋ ከተማ በድምቀት እየተከበረ ይገኛል። በዓሉ በአዲስ አበባ ከተማ በተለያዩ ዝግጅቶች የተከበረ ሲሆን፣ በብሔራዊ ቲያትር በተዘጋጀው መድረክ ላይ ምሁራን፣ የሃይማኖት አባቶችና ባለስልጣናት ተገኝተው ዝግጅቱን አድምቀዋል። በክብረ በዓሉ ላይ የተገኙት ፕሮፌሰር በየነ ጴጥሮስ ሲናገሩ፣ የብሔር ብሔረሰቦች ቀን በዚህ ጦርነት መሀል ሆነን ዕለቱ ታስቦ እንዲውል ማድረጋችን በዓሉ ይበልጥ ለማህበረሰቡ ቅርብ እንዲሆን ያደርገዋል ብለዋል።
ዋና ቁም ነገሩ የተቆረጠለትን ቀን ሳያዛንፉ አስፈላጊ የሆኑ ዝግጅቶች ወቅቱ ሁኔታ በፈቀደ ደረጃ ማክበር ነው የሚጠበቀው እንጂ በአሁኑ አሁን በጦርነት መካከል ባለንበት ድሮ የተለመደውን አይነት ከየብሔር ብሔረሰቡ ባህላዊ ሌላ ሌላ ዝግጅቶችንም አድርጎ፣ እንግዲህ ድሬዳዋ ላይ ያለው ዝግጅት ይዘቱን በእርግጥ አላውቀውም፣ ግን ያው በተፈጠረው ችግር ምክንያት ሳይከበር አልፏል መባል አልነበረበትም። ስለዚህም የተወሰደው እርምጃ ጥሩ ነው። እንደውም ወደ ህብረተሰቡ ያቀርበዋል። ምክንያቱም ድሮ በአንድ ትልቅ አዳራሽ ወይም ሚሌኒየም አዳራሽ ወይም ሌላ ተብሎ፣ አሁን ይኸው በየ ምንድን ነው ክፍለ ከተማው ሁሉ ዝግጅቶች አሉን ነው እና የሚሉት፣ ምንም ብሔር ብሔረሰቦቹ ቀን አከባበር ላይ የቀረበት የለም ነው ብለው።
ፕሮፌሰር በየነ ሲናገሩም በጦርነት እየተመዘገበ ያለው ድል ለብሔር ብሔረሰቦች ዕለት አከባበር ትልቅ የምስራች ነው ብለዋል።
ለብሔር ብሔረሰቦቹ ዕለት አከባበርም ትልቅ የምስራች ነው። ድሮ ዕለቱን ብቻ ማስታወስ ነበር። አሁን ደግሞ ኢትዮጵያ ላይ ጉዳት ለማድረስ የቃጡትን ኃይሎች ያንን አዳክሞ የተነሱበትን ሰይጣናዊ ዓላማ እያከሰብን ባለንበት ወቅት መከበሩ የዘንድሮውን ብሔር ብሔረሰቦች አከባበር ልዩ አድርገዋል እና ለዕለቱ ማንፈልገው ነው፣ ግን ችግር ውስጥ ገባን። ከዛ ችግር ውስጥ እየወጣን የበላይነት እየያዝን ባለንበት ሁኔታ ላይ መከበሩ ታላቅ እንደው ደስታ የሚሰጠንና ለዕለቱም ክብር የሚሰጥ ነው ነው እላለሁ። የብሔር ብሔረሰቦቹም ደግሞ ተሳትፎ ነው። ይህንን ጦርነት የበላይነት ለመያዝ በተደረገው ትግል ውስጥ ለመከላከያውም ለሌላውም ተዋጊ ኃይሎች ምንም አቅሙንም ንብረቱንም ሳይቆጥብ አለን ብሎ በነቂስ ተንቀሳቅሶ ለዚህ ያበቁትም ደግሞ የኢትዮጵያ ብሔር ብሔረሰቦች ናቸው።
በመድረኩ ላይ የተገኙ ሌሎች ምሁራን፣ የሃይማኖት አባቶችና የመንግስት ባለስልጣናትም የጠቅላይ ሚኒስትሩ ወደ ግንባር መዝመት ለሀገር ክብር ነው ሲሉ ሀሳባቸውን ሰጥተዋል።
ሀገራችን ኢትዮጵያ ንጉሥኪ ጽዮን ኢይትመዋዕ ለጸር ወኢየኀድጋ ለሀገር። ኢትዮጵያ ሀገራችን ሆይ ንጉሥሽ ለጠላት አይሸነፍም፣ ጠላቶችንም ድል ያደርጋል፣ ሀገሩንም አይተው እንደተባለ ሁሉ በዚህ ሰዓት በየትኛውም ዓለም ያልታየ መሪያችን ጠቅላይ ሚኒስትራችን ዶክተር አብይ አህመድ ለኢትዮጵያ አብሮነት የዘመቱ ታላቅ መሪ ናቸው።
የቱኒዚያው ጋዜጠኛ ስለ ጠቅላይ ሚኒስትራችን የነበረው ክብር የሚገርማችሁ ነው። ጀግናው ጠቅላይ ሚኒስቴር ጦር ሜዳ ገብቶ የሚያዋጋ ጀግና የምንማርበት ነው፣ ተምሳሌት ነው ለሁላችንም።
በሙሉ አሳየን አይደለም እንዴ? እስከ መሪው ድረስ ግንባር ወጥቶ ኢትዮጵያን ክብር አላስደፍርም የሚል አገር ታሪክ ውስጥም እኮ ብዙ የለውም። እነዚህ ጦር መሪዎች ምኖች የሚባሉት እኮ ከተኩስ ኢላማ ርቆ አንዱ ጋር ሆነው እኮ ነው መመሪያ የሚሰጡት። ጀነራል እገሌ ማን ማን ነው ጦር ግንባር በተኩስ ኢላማ ክልል ውስጥ ገብቶ ጦር እመራለሁ ምለው? ስለዚህ በእውነቱ መሪያችንና ልጃችንም ልበለው ጠቅላይ ሚኒስትር አብይ ታሪክ ሰርተዋል፣ አኩርተውናል።
16ኛው የብሔር ብሔረሰቦች ዕለት በአዲስ አበባ በብሔራዊ ቲያትር በአብሮነት ኢትዮጵያ ታሸንፋለች በሚል መሪ ቃል በድምቀት ተከብሯል። በዓሉ በተከበረበት መድረክ ላይ የተገኙ ምሁራን፣ የሃይማኖት አባቶችና ባለስልጣናትም በዓሉ መከበሩ ያለንን አንድነት የሚያጠናክር ነው ሲሉ ሀሳባቸውን ሰጥተዋል።